ያ ሽመና አሰለፈች ንብረድኝ ቦን ያ ደግሞ ጎይተችውተን ይብዘቃሩ ምርያን ሰብ ደግሞ ዘርዚ ተንዳ አየዝረዘር የዝፍቴ ደግሞ አማኝ ኸረንተ ህዳባነ አኳም ደግሞ አማኝ ኸርሁም ህዳባነ ለውጥ የነን ባነ ብዛ ጊዜ ደግሞ ያ ጠላት ንቀር ያጨንቄ በቃ ሰባይ ሂኒ ባግን ጠላት ያጨንቄ ጊዜ በቃ ንቀር በደህና ደግሞ ብስጨብር ባነ ትንብ ጊዜ ጸሊ ባነ ትንጸሊ ጊዜ በቃ ጎይታ ንም ያወኒ ጠላት ያሳድድኩ ሰብ ጠላታሁ ደግሞ ትያሳድድ ሁድ ጸልዮ ይብድ ትንጸሊ ትንጸሊ እኳ ደግሞ ምርገን ሰብ ቢያብሳጪ ደግሞ ተሂን መነ ኤቸን ተሂን መነ ደግሞ አያር የምር ጸላይ ሁን ባነ ግን ጎይታ ፐኒ ብዘው ታመርኩ ታናመርኩ ደቅጥ ያንኸረ ጎይታ በጠበት ኻህር ጎይታ ባመርኩ አሁን ንቃ ለውጥ አቸነኒ በባሪያ ተኸርን ተጠቀመን ታነ ደግሞ ጎይታ ንቃር የሸፐቲ ጣር ታነቢ ጊዜ ደግሞ ንቃር በተሰበት ራፈግባነ ተሰበት ባና ባነ ሲጣር ባዋጨን ያንቀ ደግሞ ጸሎትን ቀነስ ሁን በቃ ቅኔመም ይብሪቃ ሲቀር ምንም ቁሰብር በጸሎት ተከታተል የምር በደህና ሲጣሪ ነህሪ ጎይታ ገፓዊ ኸሬ በጸሎት ተከታተል የኸሬ ጸሎት ደግሞ ጉልበት ያነ ኸሬ በጸሎት አሸነፉን ጸሎት ጉልበት አቤም ሲጣር ባዋጨን ያህር።
ቅድም እህታችን አበባ የተናገረችው ሰምታችኋል። እሷ ያው የቡዳ መንፈስ ነበር በውስጧ የነበረው፣ ነፍሷን ያስጨንቃታል። በሌሊት እንደ መልካም ነገር ሆኖ ራሱን ይገልጥላታል። እንዲሁም ደግሞ ፍርሃት ስላለ በደንብ አላወራችውም እንጂ እግሯን አሳክኮ ጀምሯት በተለይ አንድ ወቅት ላይ በጣም ያሰቃያት ነበረ፣ ያስጨንቃት ነበር። ያንን አጋንንት እግሯን እስከምታውቀው ድረስ በተለይ ሲጀምራት እና ያ መንፈስ በሴት የተላከ የቡዳ መንፈስ ነበር። ያንን ጋኔን በውስጧ እግዚአብሔር አየው። ከዛ ስራት ነው ነፃ የወጣችው። ዛሬ በሰላም ትኖራለች። እንዲሁም ደግሞ እህታችን አሰለፍ አንድ ምሽት ለዚሁ ለወንጌል አገልግሎት በመጣሁበት ነው ያገኘኋትና አብረን ተሰብስበን እየጸለይን ያለ መንፈስ ቅዱስ ውስጥ ያለውን የጨለማ ስራ ገለጠው። አጋንንት ከውስጧ ጮሆ ወጣ። ዛሬ በሰላም እግዚአብሔር ደርሶላት በጤንነት ትኖራለች እና ስላደረገላቸው መልካም ነገር እግዚአብሔርን እናመሰግናለን። እንቀጥላለን። እህታችን ፍቅርተ ጌታ ያደረገላት ደግሞ እሷም ትነግረናለች። ሰው በጌታ ቤት እየኖረ አማኝ ነኝ እያለ እረኛ ከሌለው፣ የእግዚአብሔርን እውነት ካልተከታተለ ምን ያህል ኪሳራ እንዳለው በተለይ ፍቅርተን በደንብ አድርጋ አብራርታ ትነግረናለች። አሁን ወደ እሷ ምስክርነት እንሄዳለን። እህታችን ፍቅርተ ቅድም እናቷ ምስክርነት ሰጥታለች እና ቤታቸው ሙሉ ነው የተዳሰሰው፣ እግዚአብሔር የዳሰሳቸው እና እናቷም ቅድም የሆነባትን ሰምታችኋል። በብዙ ስራት ውስጥ ነበሩ። እንዲሁም ደግሞ ብላቴና ወንድም አላት። እሱ ወንድም እዚሁ ይገኛል።
ስሜ ፍቅርተ ይባላል እና ክርስቶስን የተቀበልኩት ከእንግዲህ 9 ዓመት ምናምን ነው እና በቤተ ክርስቲያንም እያገለገልኩኝ ነበር። በኳየር አገልግሎት እያገለገልኩኝ እና ደግሞ በብዙ ትምህርቶችም ተምሬያለሁ። ሆኖም ግን ሳገለግል እኔ በአህዛብ ቤተሰብ ነው ያለሁት። በአህዛብ ቤተሰብ እኔ ሁሌ የሚያስጨንቀኝ የነበረው ስለ ቤተ መንግስተ ሰማያት መግባት እንዴት እንደምገባ ወይም ደግሞ መሄጃ መንገድ መንግስተ ሰማያት አንድ ሰው ክርስቶስ ከተቀበለ ብቻ የሚገባ መስሎ የሚታየኝ የነበረው እና እኔ ደግሞ ክርስቶስ ስለተቀበል ሁሌም መንግስተ ሰማያት እገባለሁ ብዬ ተስፋ አደርግ ነበር እና ማቀውም እንደዛ ነበር። ብዙ ትምህርቶች ተምሬያለሁ። በተማርኩትም ኢየሱስ ክርስቶስ አንድ ሰው ከተቀበለ መንግስተ ሰማያት እንዳለው፣ ነገር ግን ክርስቶስ ተቀብሎ አንድ ሰው በክርስትና ፍሬ ካላፈራ፣ በክርስትና ምንም ስራ ካልሰራ መንግስተ ሰማያት የለውም ወይም ደግሞ ተቆርጦ ይጣላል እና መንግስተ ሰማያት አይገባም ተብዬ አልተነገረኝም፣ አልተማርኩም። ስለዚህ ማቀው ነገር ስለሌለ ክርስቶስ ብቻ ስለተቀበልኩ በቃ መንግስተ ሰማያት ምገባ አርጌ ተስፋ አርጌ ነበር። ግን በዘንድሮ አመት በባሪያው በብርሃኑ ትምህርት ስማር ጊዜ አንድ ሰው መንግስተ ሰማያት እንዴት እንደሚገባ ብዙ ትምህርቶችን አውቄያለሁ። እኔ ግን ከዛ በፊት የሚያስጨንቀኝ የነበረ ስለ ቤተሰቤ ነበር። በቃ ቤተሰቤ ክርስቶስ እንዴት ይቀበል ነበር። ነገር ግን እኔም አልተወረስኩም ነበር። እኔም ክርስቶስ አላገኘኝም ነበር። ዝም ብዬ ቤተክርስቲያን እመላለስ ነበር፣ በቤተክርስቲያን እኖር ነበር፣ ኳየር ነበርኩኝ፣ በኳየር አገለግል ነበር እንጂ እኔም ክርስቶስ አልወረሰኝም፣ መንግስተ ሰማያት አልገባም ነበር ባለሁበት ሂደት ብቀጥል። ግን አሁን ከትምህርቱ ብዙ ነገሮች ተምሬ ብዙ ነገር ወስጄ ስኬት እንዴት እንደማግኘት እንደምችል፣ መንግስተ ሰማያት እንዴት መግባት እንደምችል ሁሉም ነገር በቃ ተገልጾልኝ አሁን ደግሞ ትክክለኛ ከእግዚአብሔር ጋር መንገዴን ቀጥያለሁ እና ደግሞ ትክክለኛ ከእግዚአብሔር ሂደት ከጀመርኩኝ በህይወቴ ላይ ብዙ ነገር ተሳክቶልኛል። እና በአንድ ቀን የሆነ ቀን ታመምኩኝ፣ ድንገት ላይ ታመምኩኝና በታመምኩበት ደግሞ ከዛ ሰው አልነበረም። የሆነ በቃ የሞት መንፈስ፣ ምሞት ምሞት ያሳየኛል። በቃ ሞት ብቻ ነው የሚያሳየኝ የነበረው። በዛን ዕለት የወንድም ብርሃኑ፣ አገልጋይ ብርሃኑ ነበር። ከዛ ሊጸልይልኝ ውስጤ ይፈልጋል፣ ግን በቃ እዛ መሄድ ሊጸልይልኝ የሆነ በቃ ፈቃደኛ አልሆንኩም። በሆነ አጋጣሚ ደግሞ በቃ የዛን ቀን አደርኩ። በማግስቱ ደግሞ ሊጸልይልኝ ወጣ። የዛን ቀን ደግሞ በቃ ሞት ትክክለኛ የዛን ቀን ሞት ነው የመሰለኝ የነበረው። ሲጸልይልኝ ደግሞ ሞት መንፈስ እንደነበረብኝ፣ የመናፍስት አሰራር እንደነበረ በመንፈስ ቅዱስ አማካኝነት ተነግሮኝ ከዛን ዕለት ደግሞ ተፈወስኩኝ። አሁን ደግሞ በትክክል እግዚአብሔርን እያገለገልኩኝ እና ደግሞ አካሄዴን ሁሉም ነገሬን እንዴት እንዴት መሄድ እንዳለብኝ፣ አካሄዴን እንዴት መሄድ እንዳለብኝ፣ ከእግዚአብሔር ጋር ደግሞ ጉዞ እንዴት እንደሆነ ትምህርቱን ተምሬ ይኸው በሂደት አለሁኝ። የእግዚአብሔር ስም የተባረከ ይሁን። በወንድማችን በአገልጋይ በብርሃኑ ተጠቅሞ ጌታን አክብሮኛል። ስሙ የተባረከ ይሁን።
እህታችን ፍቅርተ ቅድም እናቷ ምስክርነት ሰጥታለች እና ቤታቸው ሙሉ ነው የተዳሰሰው፣ እግዚአብሔር የዳሰሳቸው እና እናቷም ቅድም የሆነባትን ሰምታችኋል። በብዙ እስራት ውስጥ ነበሩ። እንዲሁም ደግሞ ብላቴና ወንድም አላት። እሱ ወንድም እዚሁ ይገኛል። ና እስቲ ና፣ ኒኽ ኒኽ ኒኽ። ይህ የፍቅርተ ወንድም ነው። ይሄ ቅድም እናቱ ስለዚህ ብላቴና መስክራለች፣ ቅድም አልነበረም እና አንድ ሌሊት በጣም ሰውነቱ እሳት ሆኖ ሊገለው የመጣ የአይነ ጥላ መንፈስ እና ሆዱ እየተነፋ ሆዱ እየተነፋ በብዙ ጭንቀት ስቃይ ውስጥ ሲያመጡት ግለት ነበር። ጸሎት ጀመርን፣ ጸለይን። ያ የቡዳ መንፈስ፣ ሊገለው የነበር የቡዳ መንፈስ ከውስጡ ጮኾ ወጣ። ዛሬ በሰላም አለ። እግዚአብሔር ይባረክ። እነሱ ይህን ይመስላል። አሁን ወደ ቀጣይ ወደ እህታችን ትዕግስት የህይወት ምስክርነት እንቀጥላለን። እሷ ወደዚህ ትመጣለች። ጌታ ይባርካችሁ።